ሞገሴ ስትመታ ቆሜ ማየት አልፈልግም፣ ዞር በይልኝ በማለትም በሩን ከፍቶ ሊወጣ እየታገለ ነው። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 34ን የምንመለከት ይሆናል። አብራችሁኝ ቆዩ። እንግዲህ በባለፈው ክፍል ማህሌትን ዳጣ ስልኳን ዘርፋታለች። ከዛም ወደ ሽንት ቤት በመሄድም ያሉትን ፋይሎች አንድ ባንድ እያገላበጠችም እያየች ነው። ካየቻቸው ፋይሎች መካከል እጅግ በጣም አስደንጋጩን ፎቶግራፍ ተመልክታለች። ይኸውም ሞገሴና ማህሌት አብረው እየተነሱበት ነበረ። ዳ እየተገረመችና እየተደነቀች ሞገሴ እንዴት ጓደኛውን ሊክደው ይችላል? ጓደኛዬ ነው ወንድሜ ነው አላለም ነበር ወይ? ጓደኛውን ሚስት የሚያማግጥ እንደዚህ አይነት ጓደኛ አለ ወይ? በማለትም ከራሷ ጋር ስትነጋገር ቆየች። ይህንን ጉድማ ብሩኬ መመልከት አለበት እያለችም ቆየች። ነገር ግን ለብሩኬ ብታሳየው ሁለቱንም ጓደኛሞች የሚያጣላ መስሎም ስለታያት ሀሳቧን ቀይረች። ወዲያውኑም የያዘችውን ስልክ ሽንት ቤት በመልቀቅ ወደ ሳሎን ትመለሳለች። ወይዘሮ ማህሌት ያች ሌባ ስልኬን ወሰደችው ማለት ነው፣ የታለ ስልኬ እያለችም ዙሪያ ገባዋን ደባበሰች። ነገር ግን ስልኳን ካጠገቧ ልታገኘው አልቻለችም። ግጥም ዳጣ እንደወሰደችባት ስለተጠራጠረቻት አንቺ ነሽ የወሰድሽው ስልኬን አምጭ በማለት ጠይቀቻት። እኔ ምንም ያንቺን ስልክ የያዝኩት ነገር የለም ይኸውልሽ ፈትሽኝ በማለትም ጠይቀቻት። እሷም እየታመመ እግሯን እየጎተተች ለመነሳት ሞከረች። አንቺማ ህመምተኛ ነሽ ልምጣና ካጠገብሽ ልቀመጥ በማለትም ካጠገቧ ተቀመጠች። ማሌት ግን ጉርቧን ነበረ እያነቀቻት። ተይ እባክሽ ልቀቂኝ፣ እኔ ምንም አልወሰድኩም፣ ፈትሽኝ አልኩሽ እንጂ እነቂኝ አልኩሽ እንጂ ልቀቂኝ እያለችም ጠየቀቻት። አለቅሽም እያለችም ታገለቻት። ታዲያ ዳጣ ስታሾፍባት ከቆየች በኋላ እዛው ሶፋ ላይ ነበር እየዘረረቻት። ይሽ አይደል አቅምሽን ይኸው ይዘሽኝ ነበረ ሶፋ ላይ ዘረርኩሽ በማለትም ተሳለቀችባት። ቅድስት ይህንን እየተመለከተች ዳጣ ነገሩን አረጋጊው እያለቻት ነበረ። በዛውም ደግሞ ማህሌት ላይ እየተሳለቀችባት ነበር። ይችን ሌባ በደንብ ፈትሽልኝ፣ እሷ ናት የወሰደችው፣ እኔ ኮ ድሮም ጠብቆ ብያችሁ ነበረ ዘረፈችኝ በማለትም ለቅድስት ነገረቻት። ቅድስትን በታዘዘችው መሰረት ዳጣን ፈተሸቻት። ነገር ግን ስልኩን ልታገኘው አልቻለችም። ታዲያ ማሌትም ውጭልኝ በማለት እንድትወጣ ስትጠይቃት ይወጣልሻላ ብርቅ ነው እንዴ በማለት መለሰችላት። አንቺ ሌባ አለቅሽም፣ ቆይ አትውጭ ስትላት አሁን ውጭ አላልሽኝም ነበር እንዴ? ለማንኛውም ሌባ እየተባልኩ ከአንቺ ቤት መቀመጥ አልፈልግም በማለትም ወጥታ ትሄዳለች። ሞገሴም ለብሩኬ ዳጣ የማህሌትን ስልክ ሰርቃ ሽንት ቤት እንደለቀቀችውም ይነግረዋል። ለምን ሽንት ቤት ለቀቀችው? ቱቦ እኮ ይደፈናል በማለት ብሩኬ ይመልሳል። ዋናው ነገር ስልኩን ሰርቃ ቱቦ ውስጥ መክተቷ ነው። ይወጣል እኮ ችግር የለውም፣ እኛ የምንፈልገው የያዘችው ፋይል እንዲጠፋ ነው በማለትም ይነግረዋል። ምናልባትም ማህሌት ተንኮለኛ ስለሆነች የተለያየ ቦታ ፋይሉን ልታስቀምጠው ስለምትችል ይህን ነገር ደግሞ ለሁለተኛ ጊዜ ማጣራት ይኖርብናል እየተባባሉም እየተመካከሩ ነው። በጣም የነ ማህሌትን ቤት ለቃ ከወጣች በኋላ ከሞገሴ ጋር የተገናኙት ውጭ ነበረ። በጣም አፍሬብሃለሁ፣ የጓደኛህን ሚስት ታማግጥ ነበር እንዴ በማለትም ማህሌት ስልክ ተለጣጥፈው የተነሱበትን ፎቶ እንደተመለከተች በግልጽ ትነግረዋለች። ይህኔ ሞገሴ በጣም ይደነግጣል። እኔማ ለብሩኬ ልነግረው ነበረ፣ አንተ በጣም አሳፋሪና ወራዳ ሰው ነህ እያለችም ሰደበችው። እሱ የቆየ ታሪክ ነው። አሁን ለብሩኬ ጥሩ ጓደኛ መሆን ነው የምፈልገው። ስለዚህ የበፊቱ ሞገሴ ተቀይሯል። የቆየ ታሪክ አንስተሽ በዛ ልትወቅሽኝ አይገባም። ለማንኛውም በፊት ይህንን በቅናት ተነስቼ ያደረግኩት ድርጊት ነው። በሚስቱ በልጁ እቀናበት ነበረ። አሁን ላይ ግን ያ ታሪክ ተቀይሯል በማለትም ያሳምናታል። እሷም ያየችውን መረጃ ሚስጥራዊ አድርጋ መያዝ የምትፈልገው ገንዘብ ሲሰጣት እንደሆነም ነገረችው። ሞገሴም ችግር የለውም ለእሷ አታስቢ፣ ገንዘብ ይሰጥሻል በማለት ይነግራታል። ይህ ሁኔታም ከዛው ሬስቶራንት ቁጭ ብለው እየተጨዋወቱ ሳለ ከሉላ text ይላክለታል። Text ኡ በዚህ 20 ደቂቃ ውስጥ መገኘት የማትችል ከሆነ እኔ በሕይወት የለውም፣ ለማንኛውም ስሞት ከመቃብሬ እንዳትቆም፣ እኔ ልጅነቴን እንደፈለገ ሲጠቀምበትና ሲጫወትበት ኖረ ዝና የተባለ ሰው እሱ ስሜትና ለፍላጎቱ ሲል ዘመኔን በሙሉ ገፋውት።
አሁን ግን በቃኝ፣ ከዚህ በኋላ መኖር ሰልችቶኛል እያለችም መድኃኒቶቿን እያመቻቸች ነው። ታዲያ ይህንን text ሲያይ እጅግ በጣም ይደነግጣል። ሞገሴ ምን አስደነገጠህ በማለትም ዳጣ ጠየቀችው። ፍቅረኛ የነበረች የድሮ ፍቅረኛ አሁን በ20 ደቂቃዎች ውስጥ መድረስ ካልቻልክ በህይወት አታገኘኝም የሚል text እንደላከችለትም ለዳጣ ይነግራታል። ብትሞት ይቆጭሃል ወይስ ምን ይሰማሃል በማለትም ጠየቀችው። በጣም ነው የሚቆጨኝ፣ በጣም የሚወዳት ፍቅር የነበረች በማለትም ለዳጣ ይነግራታል። ዳጣም እና ምን ትጠብቃለህ እንሂድ በማለት ጉዞ ይጀምራሉ። መንገድ ላይ እየሄዱ ሳለም ከብሩኬ ስልክ ተደውሎለት ነበረ። በምሳሌ ሕክምና ጉዳይ የሚያጫውተው ነገር እንዳለም ይነግረዋል። ሞገሴ አሁን አንገብጋቢ ጉዳይ እንደገጠመውና ስለምሳሌ ሕክምና በሰፊው የሚያወሩበት ሌላ ጊዜ እንደሚያስፈልገውም ነግሮት አሁን ወደ ሌላ ቦታ እየሄደ እንደሆነም ይነግረዋል። ብሩኬ ምንድን ነው የት እየሄድክ ነው በማለት ጠይቆት ነበረ። ከሉላ ነው እያለም ነገረው። እሱ ከሆነ ምን ችግር አለው በማለት ወሬውን ሊቀጥል ሲል አሁን በፍጹም ላወራህ አልችልም በማለትም ጉዟቸውን ከዳጣ ጋር ቀጥለዋል። ታዲያ ከአንደኛው ብሎክ ወደ ሌላኛው ብሎክ ብቻ ቤቱ ጠፍቷቸው ብዙ ሲከናውቱ ነበረ። የኋላ ኋላም ቤቱን እንደምንም ብለው አግኝተውታል። ሉላም መድኃኒት የምትወስድበትን ደቂቃዎች እየቆጠረች ነው። 10 ደቂቃ ቀረኝ፣ 5 ደቂቃ ቀረኝ፣ 1 ደቂቃ ቀረኝ እያለችም ነው። እነዚህ መድኃኒቶች እያስተካከለችና የመጨረሻው ደቂቃ ሲያልቅ ግን በቃ አንተ ጨካኝ ስሞት መቃብሬ ላይ እንዳትቆም በማለትም እነዛ የሰበሰበቻቸውን መድኃኒት ልትቅመው ስትል ሞገሴ ወደ ውስጥ ተምዘግዝጎ ይገባል። የኔ ፍቅር ምን ስለሆንሽ ነው መድኃኒት የምትወስጂው? ምን አገኘሽ? እያለም ተላቀሱ። እንባዋን እየጠራረገላትና አሁን መኖር እንደሰለቻትም እየነገረችው ነበረ። ሆኖም በፍጹም እንደዚህ አይነት ሀሳብ እንዴት ልታስብ ይቻልሽ? በማለትም የው ነገርም እጅግ በጣም ደንግጧል። ዳጣ እችን የመሰለች አበባ የሆነች ልጅ ሞት የተባለ ሰይጣን ይኸው ልጃችን ሊወስድብን ሲል ዛሬ በቁጥጥሩ ስር ዋል ነው በማለትም እንደ ዜና የሚመስል ነገር እየዘገበች ነበረ። ለማንኛውም ሞገሴ እንዴት በዚህ ሰዓት ትቀልጃለሽ? በማለትም የምትናገረው ነገር ትክክል እንዳልሆነ ሊነቅፋት ፈልጓል። ዳጣ ግን መስሚያዋ ጥጥ ነው። ሉላ አሁንም ፍራቻ ላይ ስለሆነች ዝና ይመጣብኛል በማለትም እየነገረቻቸው ነበረ። በረንዳ ላይ ቆማም ዳጣ ወደ ታች ስትመለከት ዝናን ከርቀት አይተዋለች። ወደ ውስጥ በመመለስም የሆነ ሰው እየመጣ ነው በማለት ትነግራቸዋለች። ዝና መምጫ ሰዓቱ ነው፣ እባካችሁን ወደ ውስጥ ግቡ በማለትም እየተርበተበተች ከአንዱ ክፍል ትዘጋቸዋለች። እሱም በር ሲያንኳኳ ቆይቶ እሷም በድንጋጤ እየተርበተበተች በመጨረሻም ከፈተችለት። እንዴት ነው ሰሞኑን ጥጋብ ጥጋብ ብሎሻል? በር ላይ እንኳን ስንት ሰዓት ነው የቆምኩት? ምን ሆነሽ ነው? በማለትም አምባገነን የሆነ ንግግር ሲናገራት ነበረ። እንደ አንድ ሚስት ብሎ እንደያዛት ሳይሆን በጣም በጭቆና እንደምትኖርም ከንግግሩ መረዳት ይቻላል። እንትና የሆነ ቦታ እንደሄድሽም ሰምቻለሁ በማለት ይጠይቃታል። እሷም ልትሸሽገው አልፈለገችም። አዎ ሄጄ ነበር በማለት ነግረዋለች። እዚህ ስራሽ ቅጣት ያስፈልገዋል በማለትም የታጠቀውን ቀበቶ በመፍታት ሊገርፋት እንደሆነም እያመቻቸ ነው። እሷም እባክህን ዝና እያለችውም ነበረ። ይኸው አንቺ የተመኘሽውን ሞት እኔ ገድልሻለሁ አታስቢ በማለትም ቀበቶውን አስተካክሎ ሊገርፋት ልብስሽን አውልቂ ሲላትም ነበረ። ሞገሴና ዳጣ ከክፍል ሆነው የሚላትን ነገር ይሰሙ ስለነበረ በዚህ ሁኔታማ ቆሜ መስማት አልፈልግም፣ ልሂድና ያመጣውን ያምጣ በማለትም ወደ በሩ ለመክፈት እየታገለ ነው። ዳጣ በፍጹም እኔ አልወለድኩም፣ ገና አልኖርኩም፣ ለዛውም ሳያልፍልኝ መሞት አልፈልግም እያለችው ነበረ። ዞር በይልኝ በማለትም ሞገሴ በስከ መጨረሻ ወደ በሩ ተጠግቶ ለመክፈት እየታገለ ነበረ። እንግዲህ ሞገሴ ሉላ ወዳለችበት ወይም ደግሞ ባለትዳር የሆነችው ሉላ ቤት በመግባትም አሁን ዝናን ልጋፈጠው አልጋፈጠው ፈራተባ እያለና በር ለመክፈት በትግል ላይ ሳለ የዛሬው ቪዲዮ ያለቀው በዚህ ነበረ። በቀጣይ ክፍልስ እነዚህ ሁለት ወንዶች በምን ላይ እናገኛቸው ይሆን? ሁሉንም አብረን የምንመለከተው ይሆናል። ለማንኛውም ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።